አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ ውዶቼ? ደህና ናችሁ? Peace ናችሁ? የሆነ ነገር ልፈተፍት ነው የመጣሁት ማለት ነው። አበረታቱኝና መዳም ኩሽና ነኝ ያለሁት። የሆነ ነገር ልፈተፍት ነው። ቆይ እናንተ አዲስ ስራ ስትሄዱ አረቦቹ በቃ እንደ ወርቅ ነው የሚይዟችሁ። ሀቢብቲ ምናምን በቃ ግድግዳውን ጣራውን ያስፈትጓችኋል። እስቲ ገጠመኝ ካላችሁ እናንተም እንደኔ comment ላይ አሳውቁኝ ማለት ነው። እና ግድግዳውን ጣራውን ቤቱን ምኑን ያሳጥቧችኋል። ልክ ወራችሁ ደርሶ በቃ ግድግዳው፣ መሩሃው፣ ቤቱ፣ ጣራው ምኑ ያሳጥቧችኋል ማለት ነው። 24 ሰዓት ካሜራ እያዩ እና ከዛ ልክ ወራችሁ ሲደርስ ብር ስጠይቋቸው የሚያኮርፉት ነገር እሳ እውነቴን ነው። አጋጥሟችሁ ያውቃል? ግን እኔ ስንት ቤት ገብቻለሁ። እዚህ ቤት ዛሬ ብር ስጠይቅ ተናደደች። ገና ነው እኮ 3 ቀን 4 ቀን ይቀርሻል፣ መቼ ሞላ አትለኝም? አፈጠጠችብኝ። ከዛ ተጣላን ዛሬ ማለት ነው። ውሃ 3000 ብር አልተከፈለም፣ የውሃ ሊቆረጥ ነው፣ እንደዚህ ሊል ነው። የባሌ ደግሞ 3000 ብር ነው። በቃ ሸቃላ ሙህ የሌለው ሞኝ ጅል ምንም የማያውቅ አድርገው እኮ ነው የሚያዩት። ልጇ ማለት ነው ጀዋዛት ነው የሚሰራው። ታውቃላችሁ እናንተ ደውሪያ በጣም ብዙ ብር ነው። እስከ 30 ከ40 50 ሺህ ብር በላይ ነው ደሞዛቸው። ባሏ ደግሞ ፖሊስ ነው፣ 25 ወይ 30 ነው የሚበላው። ግን ስታዩት ልብስ ማጠቢያው የተሰባበረ፣ መጥባው የተሰባበረ፣ እቃ ሲመጣ በፍሬ አንዳንድ ፍሬ፣ አሁን ለምሳሌ የሆነ ነገር ሩዝም ሆነ ደጃጅ ለመስራት አሁን ተጠልቦ አሁን ነው የሚመጣው። ፍሪጁ ፈላጃው እንዳለ ባዶ ነው። በቃ ትንሽ ትንሽ ነገር ነው። ቤቱ እንዳለ ሽንት ቤቱ የተሰባበረ ነው። እኔ ግርም ነው የሚለኝ ወላሂ፣ እኔ በጣም ገርሞኝ ነው። እኔ አሁን ዙሪያው ካሜራ አለ፣ ለቤቱም አዲስ ነኝና ብዙ ጊዜ እፈራለሁ እያዟዟርኩ ለማሳየት እንጂ የምሬን ነው የምነግራችሁ። እና የተሰባበረ ነው። እና አንዳንድ ጊዜ ምን ለማለት ፈልጌ ነው፣ ግርም ብሎኝ ነው፣ የምሬን ነው guys። አላህ ከበረካው ያገናኘን። ወላ ረቢ ያኒ የሚሰጠንን እርዝቅ 3000 በሰራ፣ 4000 በሰራ፣ 5000 በሰራ አይደለም፣ እኛ ራሱ በሸቃሎች ራሱ ማለት ነው። እና አላህ ከበረካው ያገናኘን ማለት ነው። ወላሂ ነው የምላችሁ። እኔ በጣም ነው የገረመኝ። ለምን እኛ አሁን 7000 1800 ሰርተን በዛ ላይ የሻምፖ አውጥተን የክሬም አውጥተን ቤት ኪራይ ከፍለን ከረባ ከፍለን ለቤተሰብ ሀገር ልከን ልብስ ገዝተን ይብቃቃልናል። ግን እነሱ 30,000 40,000 ተቀብለው ለቀጣይ ወር ደሞዝ እስኪመጣ ያ ብር የለም። ግርም ነው የሚለኝ እኔ። ከዛ ዛሬ በጣም ተናደድኩኝ። እኔ በሰው ብር እሰራለሁ፣ ትዕግስት አደርጋለሁ፣ ሰውን አልናገርም፣ ዝም ነው ምለው ምናምን። ልክ ትዕግስቴ ሲያልቅ ጂኔ ይመጣልና አናደደችኝ። ዛሬ በጣም አናደደችኝና እና እኔ ምን አገባኝ አልኳት። ስለ አንቺ ውሃና ከረባ እኔ ምን ቤት ነኝ አልኳት። ምን አገባኝ እኔ ምን አገባኝ እኔ ካልቻልሽ ማሰላመ መሄድ እችላለሁ። እኔ በ7000 እኮ ነው የምሰራው። 7000 ስንት ነገር ነው ዙሩፍ ማወጣበት ለስንት ነገር። እኛ 7000 እንኳን ሰርተን ቤት ኪራይ ከፍለን ከረባ ከፍለን አልሐምዱሊላህ ነው የምንለው። እናንተ ግን ይሄ ሁሉ ብር እየበላችሁ ፈጣሪያችሁን አታመሰግኑም። በረካውን ያነሳባችኋል። የሚያጨቃጭቀን ነገር የለም አልኳት። እኔ ሌላ ቤት ስሰራ በወር 3 ቀን ኢጃዛ አለኝ አልኳት። 3 ቀን ኢጃዛ አለኝ በወር፣ መሄጃ ምሽዋር ደርሶ መልስ መሄጃ 50 ብር፣ መምጫ 50 ብር፣ 100 ብር ምሽዋር ይከፍሉልኛል። 50 ብር፣ 100 ብር ምሽዋር። እውነቴን ነው የምነግራችሁ። ሸበካ ይሰጡኛል። እናንተ ሸበካ አትሰጡ፣ ምሽዋር አትሰጡ፣ አንዲት ብር አትሰጡ። 7000 እኮ ደሞዜን ነው ላቤን ጠብ ያደረኩበት አረቄ ነው እንጂ ሀዳያ ወይ ደግሞ ሰደቃ ወይ ዘካ ወይ ልመና አይደለም። ብሬን ነው የጠየኩሽ፣ ወሬን ጨርሻለሁ አልኳት። 3 ቀን ይቀራል፣ ኧረ እባክሽ ገና ስገባ ታሪክ ካሜራውን ከፍተሽ አልኳት። ምን አይነት መኪና እንዳመጣኝ፣ መቼ ቀን እንደመጣው፣ ቀኑ ምን ቀን እንደሆነ፣ በእንግሊዝ ስንት እንደነበረ፣ በአረብ ስንት እንደሆነ ከፍተሽ አልኳት። እኔ በጀዋሌ ሰጅል ያለው ማየት ትችያለሽ አልኳት። ዛሬ እንግሊዝ 25 ነው አልኳት። እንግሊዝ 25 አረቢ 1 ነው፣ ማየት ትችያለሽ አልኳት። በአረቢ ከሆነ ጨርሻለሁ አልኳት። ግን በእንግሊዝ ከሆነ ዛሬ ነው ወሬ አልኳት። 4 أسبوع አለፈኝ አልኳት። ከዛ በቃ እንዲሁ ምሳ አልበላም ብላ ስኳር አምናት እንዲሁ በቃ ተናዳ ግርም ነው የሚሏችሁ ወላሂ። የለፋችሁበትን 24 ሰዓት ቁጭ ብለው እነሱ ሲያዙ ምንም አይመስላቸውም። ያኔ ኮምፒውተር ነው የሚመስላቸው ሸቃላ። ከዛ ብር ሲጠየቁ ያማቸዋል። እስቲ ገጠመኝ ካላችሁ የምሬን ነው። እስቲ የአረብ ሀገር አንዳንዴ እኮ የቪዲዮ ማስታወሻ ይሆናል። እውነቴን ነው። እኔ ለ idea ምናምን ብዬ ሳይሆን እስቲ ገጠመኝ ካላችሁ፣ እንደዚህ አይነት የገጠማችሁ ካላችሁ ንገሩኝ ማለት ነው። እና እንደዚህ አይነት ገጠመኝ ካላችሁ ማለት ነው፣ ይኖራችኋል፣ እርግጠኛ ነኝ። እና በጣም ነው የገረመኝ። ምሳ ሳትበላ ውላ ክፍሏን ዘግታ እዚህ ሳሎን ከሆነ ስለምሰማት ስታወራ ሸቃላ እያሉ ዙሁር የጀመረች ክፍለ ገብታ ስታወራ እንዲያለች እንዲያለች ገዊ ናት፣ ልጅሽ ፖሊስ ነው፣ 30 40 ነው የሚበላው፣ ምን ችግር ታወሪያለሽ አለችኝ። ታውቃለች፣ ከና ሰዑድያ ሁሉ ነገር ታውቃለች፣ ደሞዛቸውን ጭምር ታውቃለች። እንደዚህ ያለችኝ ብላ ተገርማ በቃ በእነሱ ቤት እኮ ሸቃላ ምንም የማያውቅ ጅል ነው የሚመስላቸው። ባሌ 3000 ነው የሚበላው፣ ልጄ 3000 ነው የሚበላው ትለኛለች። የሸቃላ ደሞዝ ማለት ነው። እና እኔ አልኳት አንድ ብር የሚብላ አልኳት፣ አይመለከተኝም አልኳ። የምሬን ነው። እንደዚህ ኮስተር ስትሉባቸው ነው እንጂ እነሱን መፍራት አያስፈልግም። ደግሞ እኔ ወረቀት አለኝ ብዬ ነው የምናገረው የትም ሲሄድ። ለምን አናታችሁ ላይ ነው የሚወጡት የለኝም ካላችሁ። እና እኔ አንድ ብር የሚስራ አይመለከተኝም። ካልቻልሽ مع السلامة مافي مشكلة። እኔ ሀላሌ ነው እንጂ ነፃ ወይ ሀድያ ወይ ዘካ ወይ ልመና አይደለም የጠየቅኩሽ፣ ወይ እርጅኝ አላልኩሽም። ይሄ ሀላሌን ነው የጠየቅኩሽ። ሌላ የሚያጨቃጭቅነት ትችያለሽ፣ እሰራለሁ። አልቺም مع السلامة مافي مشكلة። መዳም ሞልቷል፣ ሸቃላ ሞልቷል ብዬ አልኳት። ድንግጥ ቆይ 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 ብላ ድንግጥ ብላ እንደዚህ ተናግሬያት አላውቅም። እኔ ወላሂ የትም ቤት እኔ በብር ቀልድ አላውቅም። አሁን አንዳንድ ሰው ሳምንት ያሳልፋል፣ 15 ቀን ያሳልፋል። ራሳቸው አስበው ይሰጡኛል፣ ከአሁን አሁን ይሰጡኛል፣ ራሷ ትሰጠኛለች ምናምን እያሉ እንትን የሚፈሩ አሉ። ከዛ እነሱ ደግሞ ማታቂ እየመሰላቸው ዝም ዝም ይላሉ። አፍ አውጥተሽ መጠየቅ ነው። መጡ ቆይ እና ልጆቹ መጥተውብኝ ነው ያቋረጥኩት ማለት ነው። በጣም ይቅርታ ውዶችዬ። እና ማለት ነው አኮረፈች። ክፍል ገብታ ስታወራ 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 እስከ አስር ድረስ ምሳዋን ሳትበላ፣ ከዛ አብጣ አብጣ ልክ መጥታ ምሳም አቅርቢልኝ አላለችኝም። እንግዲህ ደሞዜን ስለጠየቅኳት ሀላሌ ማለት ነው። አቅርቢልኝ አላለችኝም። ራሷ መጥታ፣ ልጆቹ ግን ምስኪን ናቸው። ራሷ መጥታ እንትኑን ከፋፍታ ምናምን ስታቀርብ ጥያት ወጣሁ ከኩሽና። አቅርባ ራሷ በላች፣ ታጉረመርማለች። ስጋ የለውም ሩዝ ብቻ ማን ነው ዶሮ ብቻ ነው፣ ስጋና ዶሮ ነበር የተሰራው ምናምን ትላለች። ታጉረምር ምግብ ደግሞ ያሳዝናታል። እንዲህ ትንጥ ነው የምትሰጠው ለሰው፣ በጣም ነው የሚያሳዝናት ምግብ፣ ግርም ነው የሚለኝና ልጆቹ መጡብኝ። አሁን እራት ምናምን ላቀራርብ ነው። እስቲ እናንተ ደግሞ ስትጠይቁ፣ አንድ ጓደኛ የነበረች ሁሌ ትጣላ ነበር። 2005 ነው የምትሰራውና ብር ስትጠይቅ በቃ እየየ ያባባ ያባባ ያው አልቅሳ፣ ስራው ቋሚ ነው፣ 2005 ነው፣ ልጆች ቤት ነው፣ ምግብና ጽዳት ነው የምትሰራው። በቃ ደምን ባልቅሳ ነበር የምትቀበለው። በቃ ያኛው ደግሞ ሳይሰጣት بكرة፣ አስር፣ ዙሁር፣ መግሪብ እያላት ያኛው ሳይሰጣት ሌላ ወር ይደርስ ነበር። እና ስራው እኮ ቋሚ ስለሆነ ነው ዘምዘም ምን ላድርግ ስራ አላገኝም ብዬ ነው ትለኝ ነበር። እና ግርም ብሎኝ እኮ ነው እስቲ ከእናንተ ጋር ልወያይበት ብዬ ነው። ሌላ ሰው ላይረዳን ይችላል፣ እናንተ ግን ትረዱኛላችሁ። እስቲ ገጠመኝ ካላችሁ ብር ስትጠይቁ ደግሞ እናንተ በየወሩ ብር ወዲያው ወዲያው ሲሰጧችሁ በቃ የሆነ هدايا ካርድ፣ ልጅ ሴትዮዋ በጣም እንትን ናት፣ ያኔ بخيل ናት። ካርድ ሲሰጧችሁ በቃ የሆነ شبكة ሲሰጧችሁ ደስተኛ ሆናችሁ ትሰራላችሁ። በቃ ስራ ያኔ በቃ የሆነ እንትን ትላላችሁ ታውቃላችሁ። የሆነ ስራ ስትሰሩ ደስተኛ ሆናችሁ ትሰራላችሁ፣ አትሳቀቁም። እና ሴትዮዋ ገብጋባ ናት። ልጇ አንድ ልጇ ነበረ፣ ስራ ይሰራ ነበረ። ቀን ይማራል፣ ማታ ስራ ይሰራል። እና ሁሌ ደሞዝ ስትቀበል هدية ስጣት፣ ደሞዝ ስትቀበል هدية ስጣት ትለዋለች። አንድ ወሩም ሞላ፣ ስራውን አቁም ተባለ። ከትምህርት ጋር አልሄደለትም፣ አቆመ። ከዛ ያንን የተናገረችውን አፏን ላታደርጉ አትናገሩ። ከዛ የተናገረችውን አፏ ስላሳፈራት ስራውን ትቷል እኮ የደዋም ልብሱ ልተኩስለት ስላት ስራውን ትቷል ትቷል እንዳትተኩሽለት ደሞዝ ከልክለው ስራውን ትቷል አለች። እሺ ብዬ ዝም አልኳት እና በጣም ነው እንዲህ ዝም ብዬ ሳስባት በጣም ነው የምትገርመኝ። እንግሊዝ ናት። እና የገጠማችሁ ገጠመኝ አጫውቱኝ፣ በ comment አስቀምጡልኝ። በዚሁ እሰናበታለሁ። በጣም ተናድጄ ብዙ ነገር ለማለት ነበር የመጣሁት። ቪዲዮ ረዘመ። በ part two እመጣለሁ ማለት ነው። ገጠመኛችሁን በ comment አስቀምጡልኝ።